የዛሬው ርዕሳችን ባረከላሁ ፊኩም ሐያቱል ሙስሊም ፊ ሙዓመላቲሂ የሚል ነው። ሐያቱል ሙስሊም ፊ ሙዓመላቲሂ። እነዚህ ሁለት አረፍተ ነገር ሁለት ቃላቶች የሚጠቁሙን ነገር አለ። ሐያቱል ሙስሊም እንደገና ደግሞ ሙዓመላ ማለት ነው። ሐያቱል ሙስሊም ስንል በመሰረቱ አንድ ሙስሊም የሆነ ሰው ህይወቱ ምንድነው? እሱ የሙስሊም ህይወት ምንድነው? እሱ አላህ Subhanahu Wa Ta'ala እዚህ ምድር ላይ ያስገኘን የራሱ የሆነ ዓላማ አለው። ሁላችንም የምናውቀው ነው ማለት ነው። የሙስሊም ህይወት ከምንድነው የሚነሳው ታዲያ? አላህ Subhanahu Wa Ta'ala በቁርአኑ ላይ እንዳለው ተባረከ الذي بيده الملك وهو على كل شيء قدير الذي خلق الموت والحياة ليبلوكم أيكم أحسن عملا። አላህ ሊፈትናችሁ ነው። አላህ ሊሞክራችሁ ነው። ያውቃል አላህ Subhanahu Wa Ta'ala ወማ يخفى على الله خافية፣ በአላህ ላይ የሚደበቅ የሚሰወር ምንም ነገር የለም። ነገር ግን አላህ ምን አለ? خلق الموت والحياة። አላህ ህይወት ሰጠን፣ አላህ ሞትን በእኛ ላይ አደረገ። ሊየብሉወኩም አዩኩም አሕሰኑ ዐመላ፣ ከእናንተ መካከል ማናችሁ መልካም ስራን እንደሚሰራ የሙከራ ህይወት ውስጥ ነው ያለነው ማለት ነው። የሙስሊም ህይወት በዚህ መሰረት ላይ የሚሽከረከር ነዓም። እንዲሁም አላህ Subhanahu Wa Ta'ala ባዘዘው የቁርአን አያት ላይ ቁል ኢነ ሰላቲ ወኑሱኪ ወማሕያያ ወመማቲ ሊላሂ ረቢል ዓለሚን። ወንድሞቼ እዚህ ቁጭ ብለን ስንነጋገር እኛ አዲስ ነገር እናመጣለን ማለት አይደለም። በመሰረቱ ሁል ጊዜ የምታውቁት የምትሰሙትን ነገር ነው የምንደጋግመው። ነገር ግን የዲናችን ቃዒዳ ምንድነው? እሱ ወዘክር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ማስታወስ ሙእሚናንን ምን ይሆናል? ይጠቅማቸዋል። ወዘክር ኢን ነፈዐት ዚክራ፣ አስታውስ፣ ያንተ ማስታወስ፣ ያንተ ግሳጼ፣ ያንተ ምክር የሚጠቅማቸው ሰዎች አሉ፣ የሚጠቀሙበት ሰዎች ይኖራሉ ማለት ነው። የሚጠቅም እስከሆነ ድረስ ምክርን አታቁም። አለበለዚያ ግን አሁን የምናወራውን ነገር ማናችሁም በተለይ እዚህ ወንድሞች ሁላችሁም ልታነሱት ትችላላችሁ። ነገር ግን አላህ Subhanahu Wa Ta'ala ይሄንን ግዴታ ስላደረገብን ነው የምንተዋወሰው ማለት ነው። قل إن صلاتي ونسكي ومحياي ومماتي لله رب العالمين። ህይወታችን በጠቅላላ ዋናው የሚዞርበት መሰረቱ ምንድነው? እሱ አላ ወሁወ ዒባደቱላህ Subhanahu Wa Ta'ala፣ አላህን መገዛት፣ አላህን ማወቅ፣ የአላህን ትዕዛዝ ማክበር ነው። ነዓም ይሄ ነው የነቢያቶች ሁሉ የመላክ መሰረቱ ይሄ ነው። ዑለማዎች እንደሚያስቀምጡት ማለት ነው። ዋና ዋና የነቢያቶች ዳዕዋ ሙንጠለቅ የሚሆነው ዋናው የሚነሳበት ነጥቡ ምንድነው? እሱ አንደኛ ዒባዳ ነው፣ ተውሂድ፣ አላህን ብቻ መገዛት፣ በአላህ ላይ አለማጋራት የሚለው በዒባዳ ውስጥ ተካቶ ዒባዳን ሁሉ በጠቅላላ ለአላህ Subhanahu Wa Ta'ala ብቻ ማድረግ። ሁለተኛው ምንድነው? እሱ ንቡዋ፣ አላህ Subhanahu Wa Ta'ala የላካቸው ነቢያቶች አሉ። እነዛ ነቢያቶች ሰዎችን ከጥመት ወደ ትክክለኛው መንገድ ሊያዞሩ፣ ወደ ትክክለኛው መንገድ ሊመልሱ የተላኩ ነቢያቶች አሉ። በእነዛ ነቢያቶች ስር የሚከተሉ ደግሞ ዑለማዎች አሉ፣ ዱዓቶች አሉ። በዛ ማዕና ስር ይገባሉ ማለት ነው። ታዲያ ዋናው ምንድነው? ነቢያቶች አላህ የላካቸው ነቢያቶች እንዳሉና እነዚህ ነቢያቶች የመጡት አላህን ለማስተዋወቅ እንደሆነ እንድናውቅ ነው ማለት ነው። የቂያማም ቀን የምንጠየቅበት ይሄ ነው ማለት ነው። ፈለነስአለነ الذين أرسل إليهم ولنسألن المرسلين። እያንዳንዳችን እንጠየቃለን። ምን የሚል ነው የምንጠየቀው? ማዛ አጀብቱም المرسلين፣ ለሩሱሎች የሰጣችሁት መልስ ምንድን ነው? እሱ ነቢያቶችም ይጠየቃሉ። ማዛ ኡጅብቱም፣ ምን መልስ ተሰጣችሁ ህዝባችሁን ስታስተምሩ፣ ለህዝባችሁ ስትነግሩ ምንድን ነው የመለሱላችሁ? አላህ ይጠይቃል ነቢያቶችን፣ እናንተም ትጠየቃላችሁ። ነዓም። ስለዚህ ሁለተኛው ነጥብ ምንድነው? ሪሳላ ነው። መልእክተኛ መጥቷል። አላህ Subhanahu Wa Ta'ala ስለዚህ ሪሳላ ይጠይቀናል ማለት ነው። ይህንን አላህ በቁርአኑ ላይ ይህንን ትዕይንት ነው የሚነግረን የቂያማ ቀን ማለት ነው። መላኢካዎች እየነዱ ወደ ጀሃነም የሚወስዷቸውን ሰዎች ምንድነው የሚሏቸው? ምንድነው የሚሏቸው?
ألم يأتكم نذير፣ ገሳጭ አስጠንቃቂ መካሪ አልመጣላችሁም ነበር? መጥቶልናል። قالوا بلى፣ መልሱ የሚሆነው ይሄ ነው። ሌላውና ሶስተኛው ምንድነው? እሱ البعث والنشور። ሰዎች በዱንያ ላይ እድሜ ልካቸውን አይኖሩም፣ ዝንተ ዓለም አይኖሩም፣ ይሞታሉ። ከሞቱ በኋላ ደግሞ ምን ይሆናሉ? ይቀሰቀሳሉ። ይሄ ነው ዋናው የነቢያቶች የዳዕዋቸው መነሻ ይሄ ነው ማለት ነው። ስለዚህ ዛሬ ሙዓመለት المسلم أو حياة المسلم مع زوجه، حياة المسلم مع إخوانه، حياة المسلم مع والديه، حياة المسلم مع إخوانه ሲባል በዚህ መሰረት ላይ አሽከርክረው። ይሄንን የምታምን ከሆነ ይሄ ሕቁቆች ሁሉ በዚህ መሰረት ላይ ነው የሚመጡት ማለት ነው። ነዓም፣ አታስብ፣ ለቅንጣት ያህል ለደቂቃ ያህል እንኳን አትዘናጋ። አላህ ስብሓነሁ ወተዓላ ችላ ይለኛል ብለህ ይተወኛል ብለህ። አም يحسبون أنا لا نسمع سرهم ونجواهم በላ ይመስላችኋል እንዴ? የሚመሳጠሩትን የሚያደርጉትን ነገር በሚስጥር የሚሆን በድብቅ የሚሆን የፈለገ ነገር ቢያደርጉ ማንሰማ ይመስላችኋል? በእርግጥ እንሰማለን። አላህ Subhanahu ወተዓላ ያ ብቻም አይደለም፣ ወሩሱሉና ለደይሂም የክቱቡን፣ ሩሱሎቻችን ደግሞ አሉ ተጨማሪ። የቂያማ ቀን ምን ይባላል? اقرأ كتابك كفى بنفسك اليوم عليك حسيبا። ራስህን መርምር አንብብና መጽሐፍህን የዛኔ ታውቃለህ ምን እንደሰራህ ማለት ነው። ዛሬ ችግር የለውም። 10 ብር፣ 100 ብር፣ 20 ብር፣ 50 ብር፣ 1000፣ 100,000፣ ሚሊዮን አጭበርብር፣ አታል። ነገ የቂያማ ቀን ግን ኪታብህን በእጅ ነው የሚሰጥህ። የዛን ጊዜ ደግሞ የተዘነጋ ነገር ካለ ባለ ሐቁ ሰውዬ የዘነጋው ነገር እንኳን ቢኖር መላኢካ ያስታውሰዋል። አንተ ሐቅ አለ ገሌ ላይ። ነዓም፣ አተድሩነ መን المفلس ያሉት ነቢ ሰለላሁ ዐለይሂ ወሰለም ለምንድን ነው እሱ? መን المفلስ ማን ነው? ይሄን ሐዲስ ሁላችንም እናውቀዋለን አይደል? እናውቀዋለን አናውቀውም? እናውቀዋለን። መን المفلስ? المفلس عندنا من لا دينار له ولا متاع፣ ገንዘብ የለውም ቤት የለውም፣ ሞላጫ ድሃ ማለት እኛ የምናውቀው እንደዚህ አይነት ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ይሄ አይደለም አሉ። ይሄማ አይደለም። ሰውየው በልቡ አፋፍ እስካለ ድረስ፣ ጥብቅነት እስካለ ድረስ፣ በልቡ መብቃቃት እስካለ ድረስ አለማግኘት ምንም ማለት አይደለም። ድህነት የሚባለው ግን ምንድነው? የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? ሰውየው ሰደቃ ሰጥቷል፣ መስጂድ አሰርቷል፣ የቲም አብልቷል፣ ሐሰናት ይህ ነው የማይባል ሐሰናት ይዞ መጣ። ቁርአን ቀርታለች፣ ሐፍዛለች፣ ሒጃቧን ጠብቃለች፣ በዲኗ ላይ አዛ ሆናለች፣ በዲኑ ላይ ሙሲባ ደርሶበታል። ሐሰናት ይህ ነው የማይባል ሐሰናት ይዞ ይመጣል አኺራ ላይ። ከዛስ በኋላ አላህ Subhanahu Wa Ta'ala ምንዳውን ከመስጠቱ በፊት ሰውየው ወደ ጀነት ከመሄዱ በፊት ሰዎች በሰልፍ ይመጣሉ። ፈያቲ قد شتم هذا وأخذ مال هذا وضرب هذا أو كما قال النبي صلى الله عليه وسلم ይሄኛውን መትቶታል፣ ይሄኛውን ሰድቦታል፣ ይሄኛውን ገንዘቡን አታሎ ወስዶበታል፣ ዘርፎታል፣ አጭበርብሮታል። ሁሉም ይሰለፋሉ። የዚያን ጊዜ ምን ይሆናል? ከዚህ ከሐሰናቱ እየተወሰደ ይሰጠዋል፣ ከሐሰናቱ እየተወሰደ ይሰጠዋል። ሐታ ፈንየት ሐሰናቱ፣ ሐሰናቱ በጭራሽ ያልቅና የሰዎቹ ባለዕዳዎቹ ግን still ዕዳ ያላቸው ሰዎች still ተሰልፈዋል። ስለዚህ ምን ይሆናል? ወንጀላቸው ከነሱ ላይ ይወሰድና فيطرح عليه ثم يطرح في النار نسأل الله السلامة والعافية። حياة المسلم የሙስሊም ህይወት ታዲያ በዚህ ዙሪያ ነው መንቀሳቀስ ያለበት። إن صلاتي ونسكي ومحياي ومماتي لله رب العالمين أفحسبتم أنما خلقناكم عبثا وأنكم إلينا لا ترجعون። ይመስላችኋል እንዴ? በልታችሁ ጠጥታችሁ ጥሩ ቤት ውስጥ ኖራችሁ ተዝናንታችሁ ተደስታችሁ ከዛ በኋላ በቃ አለቀ። ይሄ ነው የሙስሊም ህይወት አይደለም። አላህ ምን አለ? وأنكم إلينا لا ترجعون وما خلقنا السماوات والأرض وما بينهما باطلا። ሰማያትን ምድርን ሲያምሩ ተመልከታቸው እስቲ። የአላህ መልእክተኛ ላይ ሲነሱ ሁሌ ሰማዩን እያዩ ምን ይላሉ? ربنا ما خلقت هذا باطلا። ለባጢል ነው እንዴ የተፈጠረው ሰማይ ምድር ለባጢል ነው እንዴ የተፈጠረው? አይደለም፣ አይደለም። ذلك ظن الذين كفروا በአላህ ላይ የካዱ ሰዎች የሚያስቡት አስተሳሰብ ነው። ሙእሚን ከሆንክ ሙስሊም ከሆንክ ይህንን እንዳታስብ። ሙእሚን ከሆንክ አታስብ ይህንን። ይሄ የማስተሳሰብ ነው፣ የካፊር አስተሳሰብ ነው። ይሄ አባባል ذلك ظن الذين كفروا ምን ማለት ነው? እሱ ካፊሮች ናቸው እንደዚህ የሚያስቡት ማለት ምን ማለት ነው? በሌላው አያት አላህ እንደሚናገረው والذين كفروا يتمتعون ويأكلون كما تأكل الأنعام والنار مثوى لهم። እነዚያ የካዱ ሰዎች ምን ያደርጋሉ? የተመተዑነ ወያእኩሉነ ከማ ተእኩሉ الأنዓም፣ ልክ እንደ እንስሳ ነው። ዓላማቸው ሁሉ ጭንቀታቸው ሁሉ ምንድነው? መብላት፣ መጠጣት፣ መደሰት። ከዛስ በኋላ ወናሩ መትወን ለሁም። ስለዚህ አላህ ለባጢል አይደለም የፈጠረው ይህንን ምድር ማለት ነው። እኛንም ለባጢል አይደለም የፈጠረን፣ አንድ ትልቅ ዓላማ አለ። ናም። ስለዚህ የሙስሊም ህይወት የሙእሚን ህይወት የሚለየው በምንድን ነው? እሱ አላህ የሰጠን ኑር አለ። يقول الله عز وجل أومن كان ميتا فأحييناه وجعلنا له نورا يمشي به في الناس كمن مثله في الظلمات ليس بخارج منها። አላህ ምን ይላል? ያ ሙት የሆነ የሞተ የነበረ አላህ Subhanahu Wa Ta'ala በዚህ አያት ላይ የሞተ ሲል የሚጠቅሰው ማንን ነው? أومن كان ميتا فأحييناه وجعلنا له نورا يمشي به في الناس። ሰዎች ሁለት አይነት ህይወት አላቸው። አንደኛው ህይወት ከእንስሳ ጋር እኩል የሆነ ህይወት ነው። ይወለዳል፣ ያድጋል፣ ይበላል፣ ይጠጣል፣ ይሞታል። ይህ ማንም ሰው የሚኖረው ህይወት ነው፣ እንስሳዎችም ሳይቀሩ ትንኞችም ሳይቀሩ ማለት ነው። ትልቁ ህይወት ምንድነው? እሱ በላ ኢላሃ ኢላላህ በኢያከ ነዕቡዱ ወኢያከ ነስተዒን ስር ገብቶ የሚኖር ሲሆን ነው ጥሩ ህይወት። ስለዚህም አላህ ምን አለ? ወጀዐልና ለሁ ፈአሕየይናህ፣ ሕያው አደረግነው። በምን? ቢልኪታብ ወሱና ሕያው አደረገው አላህ Subhanahu Wa Ta'ala። ወጀዐልና ለሁ ኑረን የምሺ ቢሂ ፊ الناس ከመን መተሉሁ ፊ الظሉማት ለይሰ ቢኻሪጅ ሚንሃ። መውጣት የማይችልበት ጨለማ ውስጥ እንደሚንደፋደፍ ሰው ይሆናል እንዴ? አይሆንም። ከዚህ እንግዲህ ውሰድ፣ ዓላማህን ፈትሽ ማለት ነው። እነዛ ካፊሮቹ አላህ Subhanahu Wa Ta'ala በጨለማ ውስጥ እንዲዳክሩ አድርጓቸዋል። ነገር ግን አንተ አላህ ኑር ሰጥቶ ሲያበቃ በሰዎች መሃል አንገትህን ቀና አድርገህ ጭንቅላትህን ቀና አድርገህ መጓዝ የምትችልበት ኑር ሰጥቶ አላህ Subhanahu Wa Ta'ala በዱንያ ውስጥ ተንደፋድፈህ ልክ እንደ ካፊሩ አንገትህን የምታቀረቅር ከሆነ የዚህ አያ ትርጉሙ ምንድነው ላንተ? ወጀዐልና ለሁ ኑረን የምሺ ቢሂ ፊ الناس ከመን መተሉሁ ፊ الظሉማት አይሆንም ነው። አላህ Subhanahu Wa Ta'ala አላደረገውም እንደዛ። ስለዚህ ራስህን ከእንደነዚህ ደንይ ከሆነ ዝቅ ካለ ሰው ጋር አታመሳሰል። ራስን ከፍ አድርግ በዒባዳ። ይሄ ሙዓመላ ምናምን የሚባለው እንግዲህ ምን የሆነ ነው? በዚህ ዙሪያ ነው የሚንቀሳቀሰው ማለት ነው። እንተቢህ፣ ራስህን አንቃ። ሁሌ ጋፊል አንሆን። ባረከላሁ ፊኩም። እስከ መቼ ድረስ ተኝተን እስከ መቼ ድረስ እንኖራለን? ቁርአን ነው እንላለን፣ ሱና ነው እንላለን፣ መንሀጅ ሰለፍ ለህይወታችን መርጠናል። ከዛ በኋላ የአኺራ ጉዳይ ግን ትዝ አይለንም። የአኺራ ጉዳይ ምንም ትዝ አይለንም። ለዚህ ነው ወንድማችንን ገንዘብ የምንበላው እኮ። አንድ ሰው ለደቂቃ ያችን ሐዲስ ቢያስታውሳት አላህ ፊት ቆሞ የሰውን ወንጀል ተሸክሞ ከሐሰናቱ ሁሉ ተወስዶበት የሰውን ወንጀል ተሸክሞ ወደ ጀሃነም የሚገባ አለ እንዴ? አለ ወይ? እኔ አላውቅም። ስለዚህ ይህንን ነው ማሰብ ያለብን። አሁን ሀያቱል ሙስሊም እንደዚህ መሆን አለበት፣ ይህም መሆን አለበት፣ ሐቁቁ ዘውጅያ። ብዙዎቻችን ትዳር አለን። ስናገባ ሰርግ ሲደረግ ሙሐደራ ተደርጎልናል። ከማግባታችንም በፊት ካገባንም በኋላ ሙሐደራ ሰምተናል። ነገር ግን ስንቶቻችንን ሚስታችንን በቦክስ የምንማታው? ስንቶቻችንን ሚስቶቻችንን የምንገላምጠው? ውጪ ስንወጣ ማሻአላህ ይሄ እንደሱ አይነት ጸባይ፣ ይሄማ በጣም ጥሩ ሰው ነው very nice ይባልለታል። ቤት ሲገባ ልጆቹ ገና ድምፁን ሲሰሙ ጓዳ ነው የሚወጡት። እንዴት ሊሆን ይችላል? ሚስቱ ገና ልቧ ከደረቷ ውስጥ ተፈንቅሎ ሊወጣ ይደርሳል ገና በሩን ሲያንኳኳ። ይሄ ህይወት ነው እንዴ? ያ ሁሉ ሐዲስ አሁን ምንድን ነው የሚሰራው እኛ ውስጥ? ስለዚህ እኛ ደጋግሞ አሁንም ደጋግሞ አሁንም ደጋግሞ ይሄን አድርጉ ይሄን አድርጉ የሚባል ነገር መኖር የለበትም። ባረከላሁ ፊኩም። ትናንትና ትግሉ ምንድን ነበረ? ሰዎች ቢድዓ እየሰሩ ነው፣ ሽርክ እየሰሩ ነው። Still አለ ይሄ ትግል አለ still። አሁን ግን ሁለት ሆነ ማለት ነው ትግሉ። አንደኛው ከውጪ ነው፣ ከሙብተዲዑ ከሙሽሪኩ ከሁሉም ጋር ትታገላለህ።
እዚህ ደግሞ ትመጣና ሰለፊ ነኝ የሚለው ደግሞ ራሱ ዳዕዋህን ከስር ከስር ሲሸረሸር ታየዋለህ። ስለዚህ እሱ የሸረሸረው እንደገና ትገነባለህ፣ እሱ ይሸረሽራል፣ አንተ ትገነባለህ። ሱብሃንአላህ ያ አኺ፣ እዚህ አገር ለዚያራ የሚመጡ ሰዎች ትንሽ ስራ ፍለጋ ምናምን ዞር ዞር እዚህ ሀገር ከተመቸኝ ልቀመጥ ብለው ይመጣሉ። ከዛ ሲመጡ አይተው አይተው ተመልሰው ሲሄዱ ምንድን ነው የሚሉት? ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ልብን የሚያደማ ነው። ልብን የሚያደማ ነው። ዛሬ ያስቸገረኝ ይላሉ። አጭር ቀሚስ ለብሶ ረጅም ጺሙ ረጅም ሆኖ እንደዚህ ካልሆነ እኮ ስራ አይኖርም፣ እንደዚህ ከሆነ እኮ ቢዝነስ የለም እያሉ የሚያታልሉ ሰዎች ናቸው የበዙት ይላል። الله أعلم፣ የሰማሁትን ነው። እናንተ ደግሞ የበለጠ ታውቃላችሁ፣ የበለጠ ታውቃላችሁ እናንተ። እኔ ግን እዛ ሆኜ የሰማሁትን ነው የምነግራችሁ። ብዙ ወንድሞች እስቲ ወደ ሀገር ገብቼ እዚህ ሀገር ሰለቸኝ፣ እስቲ ወንድሞቼ ጋር አብሬ ልኑር ብሎ ስራ ሊሰራ ይመጣል። እዚህ ገንዘብ ይዞ ማሻአላህ፣ ያ እንግዲህ ስንት ዓመት ለፍቶበት ነው ባረከላሁ ይመጣል። እዚህ ይመጣና ወይ መርካቶ ውስጥ ይዞራል ወይ የሆነ ቦታ ዞር ዞር ብሎ ስራ ለመስራት ሲል በቃ ገንዘቡ የለም፣ የት እንደገባ አይታወቅም። ሲሮጥ ይመጣል ወደዛ። እንዴት ነው ስራ እንዴ ለወል አልመለስም ብላ አልነበረም እንዴ መጣው? ኧረ ተወኝ፣ እኔ እዛማ መኖር አልችልም፣ እሳት ውስጥ መኖር ማለት ነው ይላል። አሁንም እወቅ፣ ሙንጠለቅ ሐያት ሙስሊም ራስህን ከምን ጋር አስተሳስረው? ከቀብር ጋር አስተሳስረው። አላህ ፊት ቆመህ የምትጠየቅ መሆኑን አስታውስ። የዛን ጊዜ ይሄ ሁሉ ሙሐደራ አያስፈልግም። ይሄ ሁሉ ሙሐደራ አያስፈልግም። ባረከላሁ ፊክ። ሐያት ሙስሊም مع زوجته مع أمه مع أبيه مع إخوانه المسلمين مع الكفار። አላህ ስብሓነሁ ወተዓላ እኮ ከካፊሮች ጋር ራሱ ምን እንደምናል ይነግረናል እኮ በቁርአን ላይ። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን እንኳን ከካፊር ጋር የገቡትን ቃል ኪዳን አፍርሰው ያውቃሉ? አለ የምትል አምጣ። ከካፊር ጋር የገቡትን ቃል አፍርሰው ያውቃሉ? ዛሬ ስንቶቻችንን የሙስሊም ወንድማችንን መሬት፣ የሙስሊም ወንድማችንን ገንዘብ በቃ እኮ እንደዚህ ነበረ፣ እንደዚህ ብዬ ነበረ አልተሳካም፣ እንደዚህ ብዬ ነበር ሰበብ እያበዛን የምንበዳደለው ማለት ነው። ተመልከት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሱልህ ሁደይቢያ ላይ ታሪኩን አልዘረዝረውም፣ ረጅም ነው። ነገር ግን የአባ ጀንደልን ታሪክ አስታውስ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ልክ እንደተፈራረሙ መጣ ማን? አባ ጀንደል። እሱ ደግሞ የማን ነው? የአንዱ የሙሽሪኮች አምባሳደር ወይም የነሱ ሊፈራረም የመጣው ልጁ ነው። አባትየው እዛ እየገረፈ የሚያሰቃየው ልጅ ማለት ነው። ሙስሊሞች እባካችሁ አድኑኝ፣ አለኩኝ፣ ሞትኩኝ። ከአሁን ከዚህ ይጀምራል ውላችን፣ ከሱ ይጀምራል። እሱን የምትወስድ ከሆነ ውላችን ፈረሰ ማለት ነው። እባክህን ያሉት የአላህ መልእክተኛ እባክህ ተው፣ እሱን እንኳን ተውልኝ እያለቀሰ እየተጎተተ ተወሰደ። የአላህ መልእክተኛ ታሪካቸውን ወደ ኋላ መለስ፣ ሰሓባዎችን ታሪካቸውን ወደ ኋላ መለስ በል። አንድ ቀን እንኳን ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን እንኳን ለዲን الኢስላም ለላ ኢላሃ ኢለላህ መስለሐ ብለው ራሱ ያፈረሱት ቃል ኪዳን የለም። ስለዚህ ባረከላሁ ፊኩም አደራ የምላችሁ ነገር ምንድነው? እሱ እችን ሁለት ነገር አስታውሱ፣ ቀብርና አላህ ፊት መቆም። ይሄን ሁለት ነገር ካስታወስክ ሳትበላ ሳትጠጣ ራቁትህን ብትኖር ይሻላል። በቃ ሁሉ ነገር ቢቀርብስ? ወላሂ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ውሸት ይናገራሉ እንዴ? አኺ አይናገሩም። አንድ ወቅት ፈጅር ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከባህሬን ገንዘብ መጣ። ሰሐባዎች ሁሉ በጣም ተስፋ አደረጉ እንደሚሰጣቸው። በጣም ከሰላት በኋላ ሁሉም አንገቱን ቀና ቀና ማድረግ ጀመረ። የተወሰነ ነገር ከነብዩ ሰለላሁ ዐለይሂ ወሰለም እንዲሰጠው ተስፋ በማድረግ ያውቃሉ። ነብዩ ሰለላሁ ዐለይሂ ወሰለም ምንድን ያሉት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከባህሬን የመጣ ገንዘብ እንዳለ የሰማችሁ ይመስለኛል አሉ። አብሽሩ አብሽሩ፣ ምንም አያሳስባችሁ አሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም። መል ፈቅረ አኽሻ ዐለይኩም፣ ድህነትን በእናንተ ላይ አልፈራላችሁም አሉ። ወላኪን አኽሻ ዐለይኩም أخشى أن تبسط عليكم الدنيا كما بسطت على الذين من قبلكم። ትልቁ የሚያስጨንቀኝ ነገር ድሃ ትሆናላችሁ፣ ምትበሉት ታጣላችሁ፣ ምትለብሱት ታጣላችሁ፣ ልጆቻችሁን የምታለብሱት ታጣላችሁ ብዬ አልጨነቅም አሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም። ትልቁ ግን የሚያስጨንቀኝ ምንድነው? እሱ እንዲያውም ገንዘብ እንዳይመጣላችሁ ነው፣ ሀብት እንዳይመጣ ነው በእናንተ ላይ የሚያስጨንቀኝ ነው አላህ መልእክተኛ። ለምን أن تبسط عليكم كما بسطت على الذين من قبلكم فتنافسوها كما تنافسوها ልክ እነሱ እንደተሽቀዳደሙት እናንተም ትሽቀዳደማላችሁ። ፈቱህሊከኩም ከማ አህለከትሁም፣ ልክ እነሱን እንዳጠፋቻቸው እናንተንም ታጠፋቻለች። ስለዚህ አዩሃ الإخوة الكرام ብዙዎቻችን ራሳችንን መለስ ብለን እንየው እስቲ። ምናልባት አሁን ማን ምን ላይ እንዳለ አላውቅም። ብዙዎቻችሁን የማውቃችሁ ናቸው ሁላችሁም ፊታችሁ ከድሮ ከነበራችሁ የተሻለ ትሆናላችሁ ብዬ አስባለሁ ከዱንያ አንጻር ማለት ነው። ነገር ግን ፈትሽ፣ እስቲቃማ ከድሮ ያሁኑ የትኛው ይሻላል? ፈትሸው። ባረከላሁ ፊክ። ብዙዎቻችሁን አውቃችኋለሁ ብያለሁ። ማሻአላህ ብጠየቅ በኸይር ነገር ነው መሰክረው። ዱንያ ጋር ሲነጻጸር ደግሞ እናንተ ታውቃላችሁ፣ እኔ አላየኋችሁም ገና አሁን ዛሬ ገና ማየት ነው ሁላችሁ። ነገር ግን እናንተ ታውቃላችሁ ያላችሁን የኑሮ ደረጃ ወይም ያላችሁን እንቅስቃሴ ማለት ነው። ትላንት የነበራችሁንና ዛሬ ያላችሁበትን። አልሐምዱሊላህ ሙሉ ተስፋ አለኝ ብዙዎቻችሁ የተሻለ ሁኔታ ላይ እንዳላችሁ ማለት ነው። ነገር ግን ያኔ የነበራችሁ ቁዋ፣ ያኔ የነበራችሁ ለሱና ያላችሁ ጊራ፣ ያኔ ለተውሂድ ያላችሁ ጊራ፣ ያኔ ኪታብ ለመቅራት ያላችሁ ጊራ ዛሬ ያለ ከሌለ ይሄ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ነገር እየተፈጠረ ነው ማለት ነው። ፈቱህሊከኩም ከማ አህለከቱም ከማ አህለከቱም። ስለዚህ ባረከላሁ ፊኩም። 5 ደቂቃ ካለኝ በኋላ 50 ደቂቃ ሆኗል። አላህ Subhanahu Wa Ta'ala ንግግሮችን ሰምቶ ሐቅን የሚከተሉ ሰዎች አድርገን። أسأل الله سبحانه وتعالى أن يردنا إليه ردا جميلا. اللهم إنا نسألك العفو فاعف عنا. اللهم اغفر وارحم وأنت خير الراحمين. اللهم أصلح أحوالنا، اللهم أصلح أحوالنا يا رب العالمين برحمتك يا أرحم الراحمين يا ذا الجلال والإكرام. وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.